ይህ የኢትዮጵያ ቴሌቪዥን ነው።
ነሐሴ 6 2016 ዓ.ም። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ የአራት ማዕዘን ዜናዎችን ይዘን ቀርበናል። አልጋነሽ ተካነኝ አበይት ርዕሶቹን አስቀድማለሁ።
ከ2-3 ዓመት በኋላ አዲስ አበባ ለማንም ውብ፣ ለመኖር የምትመች፣ የምታጓጓ ከተማ ትሆናለች።
የፕሪቶሪያ ስምምነት መነሻና መድረሻው ህገ መንግስቱንና ህገ መንግስታዊ ተቋማትን ማክበር ነው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። በድሬዳዋ ከተማ አስተዳደር የአጀንዳ ማሰባሰብ የምክክር ምዕራፍ በይፋ ተጀምሯል። በሐረሪ ክልልም የአጀንዳ ማሰባሰብ የምክክር መድረኩ እንደቀጠለ ይገኛል። አምስተኛው የኢጋድ ቀጠና የፍልሰት መረጃ ቴክኒካል ቡድን የውይይት መድረክ በአዲስ አበባ መካሄድ ጀመረ። ከውጭ ሩሲያ ለዩክሬን ወረራ ተገቢውን ምላሽ ለመስጠት ዝግጁ መሆኗን አስታወቀች። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎችን አልጋነሽ ተካ እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋና ስቱዲዮ እመራለሁ። በኋላ ላይ የተለያዩ ባልደረቦቻችን በተለያዩ አካባቢዎች ተሰማርተው ይገኛሉ። እንዲሁም ተስፋዬ ጫኔ ዛሬ በድሬዳዋ ከተማ አስተዳደር የምክክር መድረክ መካሄድ ጀምሯል። ለአጀንዳ ማሰባሰብ የሚረዳ ማለት ነው። እንዲሁም ከሀረር ዛሬ ሶስተኛ ቀኑን በያዘው የምክክር መድረክ ላይ እንዲሁ ይመራደም በኋላ ላይ ተጨማሪ መረጃዎችን በቀጥታ መስመር ገብቶ የሚሰጠን ይሆናል። እንዲሁም የኢጋድ ጉባኤ በአዲስ አበባ እንዲሁ ዛሬ ላይ ተጀምሯል። አቤል ሙልጌታ በኋላ ላይ በቀጥታ መስመራችን ገብቶ ተጨማሪ መረጃዎችን ወደ እናንተ የሚያደርሰን ይሆናል ተመልካቾቻችን። እንዲሁም በአማራ ክልል የመኸር እርሻ እንቅስቃሴው ምን ይመስላል የሚለውን ደግሞ በኋላ ከባህር ዳር ኢቢሲ ስቱዲዮ ተጨማሪ መረጃ የሚሰጡን እንግዳ ይኖራሉ። አብራችሁን ቆዩ።
የሰው እግር ረግጦት በማያውቀው ጥቅጥቅ ደን ውስጥ ነፍሳቱ እንደየአቅማቸው እጽዋቱን ይመገባሉ። ተሳቢና ተራማጅ የሆኑት ትናንሾቹ እንስሳት ደግሞ ነፍሳቱን ይመገቧቸዋል። እነሱም ግን የአዕዋፍት ምግብ ከመሆን አያመልጡም። ሁሉም በአቅሙ በልኩ ለነገ ልሰብስብ ላከማች ሳይል አንዱ አንዱን እየበላ እየተመጋገበ ይኖራል። የተፈጥሮ ሚዛን እንዲጠበቅ የምግብ ሰንሰለቱም ሳይቋረጥ እንዲቀጥል ግድ ይለናል።
ወደ ዜናዎቻችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ የኮሪደር ልማት አዲስ አበባን ውብና ምቹ ከማድረግ ባለፈ የአረንጓዴ ሽፋንን እያሳደገ ነው አሉ። ጠቅላይ ሚኒስትሩ ይህንን ያሉት ከመገናኛ ሲኤምሲ ያለውን ኮሪደር በጎበኙበት ወቅት ነው። ንብረት የተሆነ ዝርዝር አለው።
ጠቅላይ ሚኒስትር አብይ አህመድ ከአዲስ አበባ ከተማ አመራሮች ጋር በመሆን ከመገናኛ ሲኤምሲ የሚሄደውን ኮሪደር ጎብኝተዋል። ይህ ኮሪደር ውስብስብ ችግሮችን አልፎ ለውጤት የበቃ ስለመሆኑም ጠቅላይ ሚኒስትሩ በጉብኝታቸው ወቅት ተናግረዋል።
እስካሁን ከሰራናቸው ኮሪደሮች ትንሽ ከበድ የሚለው ኮሪደር ይሄ ኮሪደር ነው። ምክንያቱም በመሃል ላይ እንደምታውቁት የ light railway መስመር ስላለ እንደፈለጉ ሆነው የፍሳሽ ማስተላለፊያ፣ ቆሻሻ ማስተላለፊያ እና ከአንዱ ጫፍ አንዱ ጫፍ ማገናኘት እንደሌላው ከባቢ እዚህኛው ኮሪደር ቀላል አልነበረም።
ስራውን ውስብስብ ያደረገው የባቡር መስመር መፍትሄ እንዲሰጠው ከከተማው አመራሮች ጋር ውይይት እያደረጉ እንደሆነም ጠቅላይ ሚኒስትሩ ጠቁመዋል።
መሀል ላይ ያስቸገረንን የባቡር መስመር ምን ማድረግ እንችላለን የሚለውን እያየን ቆይተናል። እንግዲህ ውይይታችን ከጨረስን በኋላ የባቡር መስመሩ መላ ካገኘ ከመገናኛ ሲኤምሲ ያለው መንገድ በጣም ሰፊ 4-5 lane ያለው መንገድ ብዙ ትራንስፖርት ሊያሳልጥ ይችላል። በጣም ብዙ ግንባታ ተገንብቷል እዚህ አካባቢ እንደምታዩት። ለዚህ ቦታ ተጨማሪ highway ካልሰራን፣ ያንን ችግር ካልፈታን ይሄ ህዝብ ከዚህ አብዮት አደባባይ ሜክሲኮ ቦሌ የሚሄድበት ሰዓት 1 ሰዓት 2 ሰዓት ከሆነ እንደ ሀገር ጊዜና ገንዘብ እያጣን።
ከመገናኛ ሲኤምሲ የተገነባው ኮሪደር ያካተታቸውን ስራዎችም ጠቅላይ ሚኒስትሩ እንዲህ ይጠቅሳሉ።
Greenery፣ walkway፣ የህንፃ ውበት፣ የአስፓልት ስራዎች፣ የ bike lane እና እንዲህ ያለ በየቦታው ህዝቡ ወጣ ብሎ ከልጆቹ ጋር የሚናፈስባቸው አነስተኛ ፓርኮች፣ ኳስ መጫወቻ ቦታዎች፣ basketball መጫወቻ ቦታዎች ለዚህ አካባቢ ህዝብ በእጅጉ መገናኛ፣ መሰባሰቢያ፣ የጋራ የጋራውን ነገር የሚያወጋበት ነገር ተፈጥሯል። እንግዲህ ሁላችን እንደምናውቀው ከዚህ ቀደም እንደዚህ አይነት ቦታ አዲስ አበባ ውስጥ ስሙ ኪስ ቦታ ይባላል። ኪስ ቦታ ማለት የሚቸበቸብና ብር አየር ባየር የሚሸቀልበት ነው። ኪስ ቦታን ለ mass መስራት አዲስ አበባ አይታወቅም። ኪስ ከሆነ ለህንፃ ይባልና አስፋልት ዳር ከሆነ ቶሎ ተብሎ ገንዘብ ይገኝበታል። ያ ገንዘብ ለከተማው መልሶ አልዋለም፣ ውበት አላየንም። አሁን ግን ከመንገድ ዳር በርከት ያሉ ሰዎች የሚኖሩበት አካባቢ ላይ እንደዚህ አይነት ስራ ሲሰራ እውነት ለመናገር በጣም በጣም ያስደስታል።
የኮሪደር ልማት አዲስ አበባን ውብ ከማድረግ ባለፈ የከተማዋን የአረንጓዴ ሽፋን አሳድጓል ሲሉም ጠቅላይ ሚኒስትሩ ማብራሪያ ሰጥተዋል።
የዛሬ 4-5 ዓመት ገደማ አዲስ አበባ በነበረው ጥናት የአዲስ አበባ የ green coverage ከ3% በታች ነበር፣ 2 point something ነበር። አሁን ወደ 20 እየቀረበ ነው። ማየት የፈለገ ሰው ከቦሌ እስከ ጎሮ ያለውን ግራና ቀኝ እየነዳ ይመልከት። ጫካ ነው እየፈጠርን ያለ ነው። ከ2-3 ዓመት በኋላ አዲስ አበባ ለማንም ውብ፣ ለመኖር የምትመች፣ የምታጓጓ ከተማ ትሆናለች።
በከተማዋ የኮሪደር ልማቱ ባልተከናወነባቸው አካባቢዎች ስራዎችን ለመጀመር የጥናት ስራው ስለመጠናቀቁም ጠቅላይ ሚኒስትሩ ጠቁመዋል።
አሁን አጥንተን ጨርሰናል። ተጨማሪ ኮሪደሮች እነዛ በቅርቡ የዚህ መቋጫ ሲያገኝ ይጀምራሉ። እንግዲህ እንደኛ ተስፋ፣ እንደኛ ግምት፣ እንደኛ መሻት በጥቂት ዓመታት ውስጥ አዲስ አበባ ዛፍ በየቦታው የሚታይበት፣ ሳር በየቦታው የሚታይበት፣ አበባ በየቦታው የሚታይበት፣ ልጆች ውሃ የሚባርቁበት አካባቢ ያለበት፣ ለመኖር ምቹ የሆነ ይሄ ውትፍትፍትፍ ካለው ከተደረተው የከተማ ስርዓት ከፈትፈት ያለ የከተማ ስርዓት እንዲፈጠር ለማስቻል ነው። ጅማሯችን ጥሩ ነው። አሁንም መልእክቴ ገና በጣም በጣም ጅማሮ ደረጃ ላይ ስላለን እርካታ እንዳይጠልፈን። የምናስበው ትልቅ ነው፣ የምናልመው ሰፊ ነገር ነው። እኛ የምናስበውና የምናልመው ቦታ የምንደርሰው እርካታን መግራት ከቻልን ብቻ ነው።
በአዲስ አበባ እየተገነቡ ያሉ የኮሪደር ልማት ስራዎችና ከተማዋን አረንጓዴ የማድረግ ስራ ነዋሪዎች ከመታፈን ወጥተው በተመቸ አካባቢ እንዲኖሩ ያስችላቸዋል ሲሉም ጠቅላይ ሚኒስትሩ ተናግረዋል።
በተያያዘ ዜና በአዲስ አበባ እየተከናወኑ ያሉ የኮሪደር ልማት ስራዎች በተለያዩ መንገዶች የከተማዋ ነዋሪዎች ተጠቃሚ ያደረጉ መሆናቸውን ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ለኮሪደር ልማት ስራ መሳካት የከተማዋ ነዋሪዎች ድርሻ ከፍተኛ መሆኑንም ነው የጠቆሙት። መለስ አምዴ ዝርዝር አለው።
ከመገናኛ በሲኤምሲ በኩል ተገንብቶ ለአገልግሎት ክፍት የተደረገው አምስተኛው የአዲስ አበባ የልማት ኮሪደር በአጭር ጊዜ ተገንብቶ የተጠናቀቀና በርካታ አገልግሎቶችን ለህብረተሰቡ መስጠት የሚችል መሆኑን ነው ከንቲባ አዳነች አቤቤ የገለጹት። በተለይም የልማት ፕሮጀክቱ ህብረተሰቡ የተሻለ የመዝናኛ ስፍራ እንዲያገኝ ያስችለዋል ብለዋል።
ይሄ ዛሬ የምንገኝበት የኮሪደር ስራ ሰፋ ያለ የህዝብ መዝናኛዎች፣ የጋራ መገልገያዎች፣ የስፖርት መጫወቻ ስፍራዎች፣ ማዘውተሪያ ስፍራዎች፣ የህፃናት መጫወቻ ፓርኮች ሰፋ ባለ ሁኔታ ይዟል። የመንገድ አካፋዩ በጣም ሰፋፊ ነው። ርዝመቱም ከመገናኛ ሲኤምሲን ብቻ ስንወስድ ወደ 5 ኪሎ ሜትር በላይ ነው የሚሆነው። በዛ ልክም ታቅዶ እየተሰራ ነው ያለው። በሲኤምሲ መገናኛ በኩል ብቻ ሳይሆን ከአቃቂ ቱሉ ዲምቱ ቅሊንጦ ከሚመጣው መንገድ ጋራ በጎሮ አድርገን አገናኝተን ቀጥታ ከኤርፖርት ደግሞ በኒው ተርሚናል ወደዚህ እየተሰራ ነው ያለው። ከዚህም ደግሞ መገናኛ ላይ የሚያበቃ ሳይሆን በዛ በኩል ወደ ትልቁ ፕሮጀክት ወደ ጫካ ፕሮጀክት የሚያያይዝ፣ ከመገናኛ ወደ 4 ኪሎ አደባባይ የሚሄደው መንገድ ጋራ የሚያያይዝ፣ በቦሌ በኩል ደግሞ ከቦሌ ኮሪደር ጋራ የሚያያይዝ እስከ 4 ኪሎ እስከ ሜክሲኮ ድረስ ከሚሄደው ጋራ networked ሆኗል ማለት ነው።
በከተማዋ በግንባታ ላይ የሚገኙ የኮሪደር ልማቶች የአካባቢውን ገጽታ በመለወጥ ምቹ ሁኔታን የፈጠሩ ናቸው ያሉት ከንቲባዋ፣ በሌላ በኩልም በልማት ስራው ህብረተሰቡ ተጠቃሚ መሆኑን ገልጸዋል።
የከተማችን ነዋሪዎች የስራ እድል አግኝተዋል። ከ50 ሺህ በላይ ሰዎች የስራ እድል አግኝተውበታል። ከፍተኛ የገበያ ትስስር ተፈጥሮበታል። እንደዚህ አይነት የ walkway መንገዶችን፣ curbstone ኦችን፣ እነኚህን የምናያቸው አረንጓዴ ልማቶችን፣ መብራቶችን፣ አጠቃላይ ስራዎቹን መንገድ ላይ ብቻ ሳይሆን ከመንገድ ውጭ የተሰሩትንም ከመሬት በታች የተሰሩትንም ስራዎች ለመስራት አቅርቦት ያስፈልጋል። ትልቅ የገበያ ትስስር ከተማዋ ማቅረብ እስከሚያቅታት ድረስ የኮሪደር ስራው እየቀደመ ብዙዎች እንጀራ በልተው እንዲያድሩ ማድረግ የቻለ ነው። ህዝቡ ዋናው አጀንዳው ልማት ነው። ቢታች እንኳን ይሄንን ነው ቢታቸው፣ ስለ ልማት የኛውን ጥራት ጨምሩበት፣ እዚህ ጋር ለምን ጎርፍ ሆነ፣ እዚህ ጋር እንደዚህ ብታደርጉት የሚል ደስ የሚል በባለቤትነት ስሜት ኦዲት እያደረገን ነው። መሆንም አለበት እሱ በዛ ደስተኛ ነን።
በከተማዋ እየተከናወነ ባለው የኮሪደር ልማት ህብረተሰቡ ያበረከተው አስተዋጽኦ ከፍተኛ ነው ያሉት ከንቲባ አዳነች አቤቤ፣ ይሄም በቀጣይ የበለጠ የልማት ስራ ለማከናወን የሚያስችል መሆኑን ጠቁመዋል።
በውጤታማነቱ ብዙ ሰው ተሳትፏል። የአካባቢው ማህበረሰብ እንደምታዩት አካባቢውን አስውቧል፣ ህንፃውን አስውቧል። ወደ መገናኛ ስንሄድ መንገዳቸውን ሁሉ ወደ እነሱ ሰፋ እያደረግን ስናጠብ፣ ህንጻቸውን ለህዝብ ቀደድ አድርገን arcade አድርገን ስንገባ በመተማመን ነው፣ በፈቃደኝነት ነው፣ ደስተኛ ሆነን ነው። በጣም እናከብራለን። በጣም ደስተኞች ነን። መንገዱ ሲሰራ በጣም መጨናነቅ ነበረ። ህዝቡ በዚህ አልተንገላታም አንልም። እኛም ሌሊትም ቀንም ብርድም ሲያንገላታን እንደነበረው ህዝቡም በሚሰጠው አገልግሎት ውስጥ እንግልቶች ነበሩ። ግን ስራውን እያየ ስለሆነ ሲያማርር ሰምተን አናውቅም። የተሰራው ስራ በዚህ ደረጃ ህዝቡ ሲወድልን ሲደነቅልን የበለጠ ለመስራት መነሳሳትን የበለጠ ለመስራት ደግሞ ሌሎችንም ማስተባበርና አብረን መተባበርን ጨምሮልናል። እጅግ አድርጌ አመሰግናለሁ።
በከተማዋ ከኮሪደር ልማቱ ጋር ተያያዥነት ያላቸውን የልማት ስራዎች በፍጥነት ለማጠናቀቅ በትብብር እየተሰራ መሆኑንም ጠቁመዋል።
የአራት ማዕዘን ዜናዎቻችን ይቀጥላሉ። የፕሪቶሪያ ስምምነት መነሻና መድረሻው ህገ መንግስቱንና ህገ መንግስታዊ ተቋማትን ማክበር ነው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። ወቅታዊ ጉዳዮችን በተመለከተ ከመንግስት ኮሚኒኬሽን አገልግሎት የተሰጠውን መግለጫ ጥላሁን ካሳ እንደሚከተለው ያቀርበዋል።
የኢትዮጵያ ምርጫ ቦርድ ከሰሞኑ በተሻሻለው የምርጫ አዋጅ ቁጥር 1332 2016 አንቀጽ 21 መሰረት ለህወሓት የምዝገባ ምስክር ወረቀት መስጠቱን ገልጧል። መንግስት ህገ መንግስታዊ ተቋማት በህግና በተቋማዊ ነጻነት የሚወሰኑትን ውሳኔ ይቀበላል፣ ያደንቃል፣ የለውጡ አንዱ ፍሬ ነውና።
ህወሓት ህጋዊ ሰውነቱን ያጣው የኢትዮጵያ ብሔራዊ ምርጫ ቦርድ በፖለቲካ ፓርቲዎች የምዝገባና የሥነ ምግባር አዋጅ መሰረት ባስተላለፈው ውሳኔ መሆኑ ይታወቃል። ቦርዱ ፓርቲው በኃይልና በአመፅ እንቅስቃሴ በመሳተፉ የፓርቲው ምዝገባ እንዲሰረዝ በመወሰኑ ህወሓት ህጋዊ ሰውነቱን ማጣቱ ይታወቃል። ይህ የምርጫ ቦርድ ውሳኔ የኢፌዴሪ የህዝብ ተወካዮች ምክር ቤት ህወሓትን ሽብርተኛ ብሎ ከመፈረጁ በፊት የተላለፈና ራሱን ችሎ የሚቆም የራሱ የህግ መሰረት ያለው ውሳኔ ነው። የፕሪቶሪያ ስምምነት ሲፈጸም የፌዴራል መንግስት በስምምነቱ የገባው ግዴታ የህወሓት የሽብርተኝነት ፍረጃ እንዲነሳ ሂደቱን የማሳለጥ ኃላፊነት ነው። የስምምነቱ አንቀጽ 7(2) ሲ። የፌዴራል መንግስት የህወሓትን የህግ ሰውነትና የምዝገባ ጉዳይ በተመለከተ በፕሪቶሪያ ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታ አልነበረም። እንዲሁም ህወሓት በፕሪቶሪያ ስምምነት አንቀጽ 7(1) ኤ መሰረት የሀገሪቱን ህገ መንግስት፣ ህጎች፣ የፌዴራል ተቋማትና ሌሎች ህገ መንግስታዊ ተቋማትን ስልጣን የማክበር ግዴታም ገብቷል። ስለዚህ ህወሓት የሀገሪቱን የፖለቲካ ፓርቲዎች የምዝገባ ህግና የምርጫ ቦርድን ስልጣን በማክበር የመስራት ግዴታ እንዳለበት ግልጽ ነው። ስለሆነም ከፕሪቶሪያ ስምምነት አኳያ ሲታይ የህወሓት የህግ ሰውነት ጉዳይ አግባብነት ባለው ህግና በብሔራዊ ምርጫ ቦርድ አሰራር መሰረት ብቻ እልባት ሊያገኝ የሚገባ ጉዳይ ነው። የፌዴራል መንግስት በዚህ ረገድ ከብሔራዊ ምርጫ ቦርድና ከህወሓት አመራሮች ጋር ተደጋጋሚ ምክክሮችን በማድረግ ህወሓት እንደ ፖለቲካ ፓርቲ ህጋዊ እውቅና እንዲኖረው ሁኔታዎችን ለማመቻቸት ጥረት ሲያደርግ ቆይቷል። በዚህ ረገድ የብሔራዊ ምርጫ ቦርድ አቋም ህወሓት ማንኛውም አዲስ የፖለቲካ ፓርቲ በሚመሰረትበት ስርዓትና አግባብ መሰረት እንደ አዲስ ፓርቲ በመደራጀት ሊመዘገብና እውቅና ሊያገኝ ይችላል። ከዚህ ውጭ ግን ህጋዊ ሰውነት ሊያገኝ የሚችልበት ህጋዊ አሰራር የለም የሚል ነበር። በህወሓት በኩል የነበረው አቋም ነባርና ዕድሜ ጠገብ የፖለቲካ ድርጅት ስለሆንኩኝ እንደ አዲስ ፓርቲ ልመዘገብ አይገባም፣ ጉዳዩ የህግ ብቻ ሳይሆን የፖለቲካ ስለሆነ የተለየ የፖለቲካ ውሳኔ ይፈልጋል የሚል ነው። እነዚህን የተለያዩ አቋሞችና ፍላጎቶችን ከግምት ውስጥ በማስገባት ሰላምን የማጽናት አስፈላጊነትን እንዲሁም የዲሞክራሲ ተቋማትን ነጻነትና ገለልተኝነት ባገናዘበ መልኩ ለጉዳዩ እልባት ለመስጠት የተሻለው መንገድ ህወሓትም ሆነ ሌሎች የትጥቅ እንቅስቃሴ ላይ ያሉ ቡድኖች ወደ ህጋዊ መስመር ሊመጡ የሚችሉበትን መንገድ የሚያመቻች የህግ ማሻሻያ ማድረግ እንደሆነ በፌዴራል መንግስት በኩል ታምኖበት አስፈላጊው የህግ ማሻሻያ ለህዝብ ተወካዮች ቀርቦ ጸድቋል። በዚህ መሰረት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ከተሻሻለ በኋላ በተሻሻለው የአዋጅ ድንጋጌ መሰረት ህወሓት የህግ ሰውነት እንዲያገኝ ለማድረግ አስፈላጊ ወይም ቅድመ ሁኔታ የሆነው የሰላም ስምምነት መፈጸምን አስመልክቶ የፍትህ ሚኒስቴር ለምርጫ ቦርድ ደብዳቤ ጽፏል። በዚህም የህወሓት ህጋዊ ሰውነት ጉዳይ እልባት እንዲያገኝ ከመንግስት በኩል ሊደረግ የሚችል ሁሉ ተደርጓል። የፌዴራል መንግስት ከግማሽ ርቀት በላይ ሄዶ በፕሪቶሪያ ስምምነት መሰረት ከሚጠበቅበትና ካለበት ግዴታ አልፎ ከምርጫ ቦርድና ከህወሓት ጋር በጉዳዩ ላይ ተከታታይ ውይይቶችን አድርጓል። በተደረገው የህግ ማሻሻያ መሰረት ምርጫ ቦርድ ህወሓትን በመመዝገብ ድርጅቱ ህጋዊ ሰውነትና እውቅና እንዲኖረው ለቦርዱ የትብብር ጥያቄም አቅርቧል። ይህንን ተከትሎ ህወሓት ህጋዊ ሰውነትና እውቅና ለማግኘት የሚጠበቅበት የፓርቲ ሰነዶችን ማለትም የፓርቲውን ፕሮግራምና ህገ ደንብ እንዲሁም ሌሎች ተያያዥ ሰነዶችን ለብሔራዊ ምርጫ ቦርድ በማቅረብ በተሻሻለ አዋጅ መሰረት ተመዝግቦ ህጋዊ ሰውነትን አግኝቷል። ስለሆነም የምዝገባና የህግ ሰውነትን ጉዳይ በዚህ በመቋጨት የሁሉም ባለድርሻ አካል ርብርብ ሰላምን በማጽናት በመልሶ ግንባታና በልማት አጀንዳ ላይ ሊሆን ይገባል። አላስፈላጊና ህዝብን የማይጠቅም ትርጉም አልባ ንትርክን አስወግደን ለህዝብ ረብ ያላቸው ጉልህ የሰላምና የልማት አጀንዳዎች ላይ ልናተኩር ይገባል። ነሐሴ 6 ቀን 2016 ዓ.ም አዲስ አበባ።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የአዲስ አበባ ከተማ አስተዳደር በ2016 በጀት ዓመት የተሻለ አፈጻጸም ላስመዘገቡ ወረዳዎች፣ ክፍለ ከተማዎችና ተቋማት እውቅናና ሽልማት ሰጠ። እውቅናና ሽልማቱ በቀጣይነት ዜጎችን ለማገልገልና የተሻለ አፈጻጸም ለማስመዝገብ የሚያነሳሳ መሆኑ ተገልጿል። መሐመድ አልቃድር ዝርዝር አለው።
የአዲስ አበባ ከተማ አስተዳደር በ2016 በጀት ዓመት የተሻለ አፈጻጸምን ላስመዘገቡ ወረዳዎች፣ ክፍለ ከተማዎችና ተቋማትም እውቅናን ሰጥቷል። ከ11ዱ ክፍለ ከተሞች ከ1 እስከ 3 ለወጡ 33 ወረዳዎች እውቅና የተሰጠ ሲሆን ከ1 እስከ 3 ለወጡ ክፍለ ከተሞችም ሽልማቱ ተበርክቷል።
አንደኛ ቦሌ ቦሌ ቦሌ፣ ቦሌን በመከተል አልቀመስ ያለው ክፍለ ከተማ ቂርቆስ፣ ሶስተኛ አዲስ ከተማ። አዲስ ከተማ እንኳን ደስ ያላችሁ።
የተሻለ አፈጻጸም በማስመዝገብ የተሽከርካሪ ሽልማትን ያገኙት ተቋማትም በቀጣይ የተሻለ ስራ ለመስራትን የሚያነሳሳቸው መሆኑን ኃላፊዎቹ ተናግረዋል።
መሸለማችን እጅግ በጣም አስደስቶናል። ለስራችንም ትልቅ አቅም ነው። እንግዲህ ስራ ሁሌ ስትሰራ በውጤት ሲታጀብ ተመዝነህ በቅተህ ስትገኝ ጥሩ ነው።
እዛም እዚህም ያሉ የህዝባችንን እንግልት አስቀርተን በሙሉ በቀጣይ ደግሞ የበለጠ የተሻለ አፈጻጸም እንደምናስመዝግብ ሙሉ ተስፋ አለኝ።
በጋራ ነው የሰራነው። ጠቅላላ አመራርና ህዝቡ በማስተባበር እንዲሁም መዋቅሮቻችን አስተባብረን የሰራነው። ለቀጣይ ደግሞ ጥሩ መነሳሳትን ፈጥሮልናል ማለት ነው። ከዚህ የተሻለ ሰርተን ወረዳችንን እንዲሁም ክፍለ ከተማችን ከተማችንን ለመለወጥ ያው ሞራል ሰጥቶናል ማለት ነው።
እውቅናና ሽልማቱ በቀጣይ ዜጎችን ለማገልገልና የተሻለ አፈጻጸምም ለማስመዝገብ የሚያነሳሳ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረው በተቋማት መካከልም ጤናማ የሆነ የስራ አፈጻጸም እንዲሁም ውድድር እንዲኖር የሚያደርግ መሆኑን ተናግረዋል።
ቢጫ ውስጥ ያላችሁ፣ አረንጓዴም ሆናችሁ በጣም ወደ ከፍተኛ ያልተጠጋችሁ፣ በርከት ያለ ክፍተት የታየባቸው ቀይ ውስጥ የገባችሁ እናንተም ቁጭት እንዲያድርባችሁ ነው የምንፈልገው። እንደግፋችኋለን። ህዝባችን በዛ ተቋም በዛ አገልግሎት ዘርፍ ተገቢውን አገልግሎት እንዲያገኝ ዲሊቨሪው እንዲጠናከር እንፈልጋለን። ስለዚህ እናንተንም ደግፈን ማውጣት ነው የምንፈልገው። ሁሉም በተባለው ደረጃ ከመጣ ለከተማው አስተዳደር ሁሉንም መሸለም ችግር ሆኖበት አይደለም። ነገር ግን ውጤቱ በዛ ደረጃ እንዲመጣ እንዲጎላ የውድድር መንፈሱ ጤናማ የሆነው የውድድር መንፈስ እንዲጎላ እንፈልጋለን።
ለወረዳዎች፣ ለክፍለ ከተማዎችና ለተቋማት የተበረከተው ሽልማት በቀጣይ የውድድር መንፈስን በማዳበር ዝቅተኛ ውጤት ያስመዘገቡ ተቋማትን ለተሻለ ስራ የሚያነሳሳ መሆኑም ተገልጿል።
በተያያዘ ዜና ለተቋማት የሚሰጡ ሽልማቶችና እውቅናዎች በቀጣይ ብልሹ አሰራርን በመከላከል ረገድ በመስሪያ ቤቶች የተመዘገቡ አፈጻጸሞች ድርሻቸው የጎላ እንደሚሆን ተናግረዋል። ከንቲባ አዳነች አቤቤ።
የአዲስ አበባ ትልቁ ራስ ምታት ጉቦኝነት፣ ወረቀት ለመምራት ብር መጠየቅ። ለምንድነው የማንታገለው ነው የማናስተካክለው ነው? ሁሉ ሌባ ነው እያልኩ አይደለም። አመራር እኮ እኔ ንጹህ ነኝ በሚል ሚዛን መመዘን አይችልም። አዎ አንተ ንጹህ ነህ፣ ግን አመራር ስለሆንክ ስር ያለውን ሁሉ ንጹህ እንድታደርግ ነው ኃላፊነት የተሰጠ። ንጹህ ካልሆነ እንድትጠይቀው፣ እንድትቀጣው፣ እንድትወስንበት ሀብት እንድታስመልስ፣ አሰራሮችን እንድታስተካክል፣ ተጋላጭነትን እንድትቀንስ ነው አመራር የሆንከው። ስለዚህ በጉቦኝነት ህዝብን ማማረር ላይ አንዱ የምንቀንሰው ቴክኖሎጂን እንተገብራለን። ሰውን የመቀየር ስራም አብረን እንሰራለን። አእምሮ አስተሳሰቡ እንዲቀየር የሚቀጥለው በጀት ዓመት የአመራርና የተቋም መመዘኛ መስሪያ ቤቱን ምን ያክል ከሙስና እና ከብልሹ አሰራር ከጉቦኝነት አጸዳ፣ አንድ። ሁለተኛ አገልግሎት መስጠት ቅሬታ፣ ዝም ብሎ ቅሬታ የሚያቀርብ ህዝብ የለም። ቅሬታ ምን ያህል ቀነሰ የሚለውን የህዝብን የምናዳምጥበትና feedback የምንሰማበት platform እንዘረጋና ተቋሙንም አመራራችንን በዚህ ነው የምንመዝነው። ማንም በእናንተ ተቋም መጥቶ ተጠያቂነትን እንዲያሰፍንላችሁ፣ እንዲያስተካክልላችሁ፣ ሰራተኛው አስቸገረን፣ እንደዚህ ሆነ፣ ከደላላ ጋር ይተሳሰራል፣ ይሄ ሰበብ ነው። አልችለውም ይሄንን ማስተካከል የሚል አመራር ካለ እሺ እንቀበላለን። ትችላለህ ተብለህ ተመድበሃል፣ ትችያለሽ ተብለሽ ተመድበሻል፣ ማስተካከል ነው ይሄንን።
የአገልግሎት አሰጣጥ ላይ የሚስተዋሉ ተግዳሮቶችን ለመፍታት አገልጋይ አመራር በመሆን የከተማዋን ነዋሪ ጥያቄዎች ለመመለስ የተጀመሩ ስራዎችን ማስቀጠል እንደሚገባ የተናገሩት ከንቲባ አዳነች አቤቤ ይህ ካልሆነ ግን ጠንካራ እርምጃ የሚወሰድ መሆኑን አንስተዋል።
ለውጥ ለማምጣት ረሃብ የሌለው ሰው አመራራችን መሆን አይገባውም። በተለመደው መንገድ ለመምራት የሆነ አሻራ ለማስቀመጥ ፈጣሪም ፓርቲም ህዝቤም እድል ሰጥቶኛል ብሎ የሚያምን ጊዜ ሳያመልጠው ጊዜን ተሻምቶ አሻራውን አስቀምጦ ለመሄድ የሚጥር አመራር ነው የምንፈልገው። የህዝብን እንግልት ጠለቅ ብሎ አለማወቅ አለ። ጠለቅ ብሎ አለማወቅ፣ ላይ ላዩን ማየት። በበጀት ዓመቱ የያዝነውን እቅድ በጥሩ ሁኔታ ፈጸምነው። ከአጠቃላይ ከ10 ዓመት እቅዳችንን ከ5 ዓመት እቅዳችን አንጻር ያለንበት መንገድ በጣም ጥሩ ነው። ይሄንን ማስቀጠል ነው አልን እንጂ ገና እኮ የህዝባችን ችግርና ጥያቄ ተዝቆ ያላለቀ ነው። የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ፣ ልቀቁ please። ቀለል ባለ ቦታ ላይ ስራ ስሩ። መምራት እንደ ሻማ ነው። ታበራለህ ለሌላው፣ ለህዝቡ፣ ለሰፊ። አንተ የደከመ ልትሄድ ትችላለህ። በደከመ ሰዓት ግን በደከምክበት ማቆም አለ። በደከምሽበት ማቆም ያስፈልጋል። ራሳችሁ ብትሄዱ ጥሩ ነው። አለበዛ እናሰናብታለን።
ወደ ባህር ዳር እናመራለን። ሰብላችንን በመንከባከብ ለላቀ ምርታማነት እየሰራ ነው ሲሉ የባህር ዳር አካባቢ አርሶ አደሮች ተናገሩ። በባህር ዳር አካባቢ በሚገኙ የገጠር ቀበሌዎች ከ16,000 ሄክታር በላይ መሬት በመኸር ሰብል መሸፈኑን የገለጸው የከተማ አስተዳደሩ ግብርና መምሪያ በምርት ዘመኑም 800,000 ኩንታል ምርት ለማግኘት እየተሰራ መሆኑን አስታውቋል። ራሄል ፍሬው ዝርዝር አላት።
በ2016-17 የምርት ዘመን በባህር ዳር ከተማ የገጠር ቀበሌዎች 16,000 ሄክታር በላይ መሬት በመኸር ሰብል ይለማል። በመኸር ወቅት ከሚዘሩ 14 የሰብል አይነቶች ደግሞ በቆሎና ሩዝ ቀዳሚው ነው። የበቆሎ ማሳቸውን ሲንከባከቡ ያገኘናቸው አርሶ አደሮች በዘንድሮ የመኸር ወቅት የተሻለ ምርት ለማግኘት እየሰሩ ነው።
በጣም ደስ ያለ ነው። ደስ ያለ ምንድን ነው? ይህን ያህል ማየት ድንግርግር ይሆናል ስንል መስፈርቱ እየተሟላልን እኛ ልጆቻችን ይህን እያመረትን ልንሰስን ገበያ ልናጠግብ እየሰራን ነው። አሁን የጨመርነ ኩስ አረግነ። አሁን ሰሞኑን ውሪያ አድርገናል። ሳምንት አልሞላውም። አሁን እንግዲህ የዛሬ 2 ሳምንት በጣም ይጠቁራል። ጃርት አለበት፣ ወፍ አለበት። ጥበቃው መከራ ነው። ያን ጠንቀን ጠበቅነ ደህና ደህና ገበያ እናገኛለን። ምናኔ በዛች እንዲች ዘርቼ አንድ 16 ኩንታል አግኝቻለሁ።
ጣፊት የዘራ ነው ጠፍቶ ይሄ ተነፋራ ነው እንግዲህ ጎመኗን እየቀመስ ነው። ይሄ ገና እንግዲህ እንጃለ ጎመኑ አብሮን የተዘራ አሁንማ እየሸጥነ ነው፣ እኛም እየቀመስነ ነው እሸታችን።
በቂ ግብዓት በጊዜው እንደቀረበላቸው የሚያነሱት አርሶ አደሮቹ የወቅቱ የአየር ሁኔታ ለሰብል የተመቸ ስለመሆኑ ያነሳሉ።
የውጭ ጭራ አዝንባባ ጀምሯል። የውጭ ጭራ ደግሞ እየነሰነሰ ነው። ጥቅም ላይ እየዋልንበት ዛሬ የሰብል የተመቻቸ ነው። እንደ ዝናብ እንደ ጣል ቢጥል ከባድ ይሆን ነበር።
አንድ ቀን ብራ፣ አንድ ቀን ዝናብ፣ አንድ ቀን ብራ፣ አንድ ቀን ዝናብ እያደረገ መሬቱ ደም ጥሪ ይሆናል። ሽቅብ ያነፋል ያነፋል፣ እያነፋ ሲጥልበት እህሉም ይዳጉማል። ግን እንደ ጣላ ሲጥል እየጠረገ እየወሰደው መሬቱ ደም ጥሪ አይሆንም፣ አገልግሎቱ ላይ ጅል ይሆናል። ግን አሁን ግን ዘንድሮ ወቅት ግን ይጥላል ይባራል፣ ይጥላል ይባራል። ለአገልግሎት ጠቃሚ ነው ለገበሬ የሆነን።
በአሁኑ ወቅት አርሶ አደሮቹ ውጤታማ የሰብል እንክብካቤ እያደረጉ መሆኑን የሚያነሱት የከተማ አስተዳደሩ የግብርና መምሪያ ኃላፊ አቶ የሰው ዘር ደመላሽ በምርት ዘመኑ 800 ሺህ ኩንታል የሚጠጋ ምርት ለማግኘት መታቀዱን ገልጸዋል።
ባህር ዳር ከተማ ከ15613 በላይ ሄክታር የሚታረስ መሬት አለው በትራክተርም ጭምር። ይህን ሙሉ በሙሉ በዘር መሸፈን ተችሏል። ከዚህ ውስጥ ዋና ሰብል የሚባለው በቆሎ ወደ 6348 ሄክታሩ በበቆሎ ሰብል ተሸፍኗል። አሁን top dressing ወይም ዩሪያ እየተደረገበት ነው ያለው። በበጀት ዓመቱ ወደ 799 ሺህ በላይ ኩንታል ይመረታል ተብሎ ይጠበቃል። ዘንድሮ ግብዓትም በጥሩ ሁኔታ ነው የቀረበው። የአየር ጸባዩ አሁን ሞቃታማ ነው። ዝናቡም በቂ ዝናብ ያለ አወጣጡ የሰብሎችን ተዘዋዝረን አይተናል። ጥሩ የሚባል ደረጃ ላይ ነው የሚያሳየው።
በአማራ ክልል በምርት ዘመኑ ሊታረስ ከታቀደው 5.4 ሚሊዮን ሄክታር መሬት ውስጥ 87% የሚሆነው እንደዚህ ታርሶ በሰብል ተሸፍኖ ነው የሚገኘው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ከባህር ዳር ኤቢሲ ስቱዲዮ እንግዳ ጋብዘናል። እንግዳችን የአማራ ክልል ግብርና ቢሮ የሰብል ልማትና ጥበቃ ዳይሬክተር ዶክተር ማንደፍሮ አስላከ ናቸው። እንግዳችን ስለሆኑ አመሰግናለሁኝ። እስቲ በአማራ ክልል የመኸር ሰብል እንቅስቃሴው አሁን ላይ እንዴት ነው የሚገለጸው? ከዋና ዋና ሰብል አንጻርስ ምን ውጤት ይጠበቃል እንደ ክልል?
እሺ፣ አመሰግናለሁ። ያው አማራ ክልል ሶስት ወቅቶችን ተከትሎ ነው ሰብል እያለማ የሚገኘው። አንደኛው በበልግ አብቃይ አካባቢ በሆኑ አካባቢዎች በበልግ የሚለማ የሰብል ልማት አለ። ሌላው ደግሞ መስኖ ተጠቃሚ በሆኑ አካባቢዎች ደግሞ በመስኖ የምናለማው ልማት አለ። ይሄኛው የመኸር ሁላችንን እንደምናውቀው ይሄ ወቅት ዋናው ዋናው ወቅት ነው። እንግዲህ ቀደም ብሎ እንደተገለጸው በዚህ በ16 17 ትምህርት ዘመን ክልሉ ወደ 5.2 ሚሊዮን ሄክታር መሬት በማልማት ወደ 169 ሚሊዮን ኩንታል ምርት ለማምረት አቅዶ የገባበትና ተግባራዊ እያደረገ ያለበት ሁኔታ ነው ያለው። ይሄ እንግዲህ ዘንድሮ ካለፉት ዓመታት በብዙ መልኩ የመኸር ስራችን ጥሩ ሁኔታ ላይ ነው ያለ ብሎ መውሰድ ይቻላል። አንዱና ዋናው ይህን ለማለት ያስቻለኝ የማዳበሪያ ስርጭቱ እንደሚታወቀው እንደ ክልል ከዚህ በፊት ታይቶ በማይታወቅ መልኩ ከ8 ሚሊዮን ኩንታል ማዳበሪያ ግዢ ክልሉ አካሂዶ ከዚህ ውስጥ አብዛኛው ከ7 ሚሊዮን ኩንታሉ በላይ እየተጓጓዘና የተጓጓዘበት ሁኔታ ነው ያለው። እንደገና ደግሞ ከዚህ ውስጥ ደግሞ ወደ 6.6 ሚሊዮን ኩንታል ማዳበሪያ ለአርሶ አደሩ የደረሰበት ሁኔታ ነው ያለው። ስለዚህ ከግብዓት አንጻር የተሻለ ክንውን ነበር ብሎ መውሰድ ይቻላል። አንዱ ሌላው ደግሞ ምርትና ምርታማነትን የምንጨምርበት ምርጥ ዘርን አምርቶ አልምቶ ማከፋፈል ነው። ይህም ቢሆን ካለፉት ዓመታት ጋር ሲነጻጸር ዘንድሮ በተሻለ የተለያዩ የተሻሻሉ የሰብል ዝርያዎችን በማልማት በማምረት ለአርሶ አደሩ በተመጣጠነ ዋጋ ያሰራጨንበት ሁኔታ ነው ያለው። እንግዲህ ይሄ ብቻ አይደለም። ቀደም ብሎ እንደተገለጸው ከሌሎች ባለሙያዎች ሲገለጽ እንደሰማሁት አንዱ ምርትና ምርታማነትን ለመጨመር የሜካናይዜሽን የትራክተር እርሻ ነው። የትራክተር እርሻ ካለፉት ዓመታት በተሻለ እንዲያውም ዘንድሮ ካቀድነው ወደ 104% ክንውን ባሳየ መልኩ አፈጻጸማችን በዛ ልክ ሆኖ ነው የሚገኘው። ይሄ ብቻ አይደለም። በኩታ ገጠም አርሶ አደሮች ግብአትን ለመጠቀም በቀላሉ በሚያስችል መልኩ፣ ምክረ ሀሳብን ለመጠቀም በቀላሉ በሚያስችል መልኩ፣ የተለያዩ ሜካናይዜሽኖችን ለመጠቀም በሚያስችል መልኩ በኩታ ገጠም እንዲያለሙ ከማድረግ አንጻር ከአምና ከካቻምና ዘንድሮ የተሻለ አፈጻጸም ነው ያለውና ይሄ ብቻ አይደለም። የዝናብ ስርጭቱም ቢሆን ስርጭቱም መጠኑም ለሰብል ቀደም ብሎ የተናገሩት አርሶ አደር እንደገለጹት ለሰብል በጣም የተመቸ ሁኔታ ነው ያለውና አብዛኛው ከእቅዳችን አንጻር እርሻ 100% አከናውናለን። የዘር አፈጻጸም ከ93 እስከ 94% ነው የዘር ሽፋናችን። የተወሰነው የቀረው ደግሞ ገና እየተዘረሩ ያሉ ሰብሎች ስላሉ ነው። ስንዴና ጤፍ እስከ ነሐሴ አጋማሽ ድረስ ስለሚቀጥል፣ ግን ደግሞ ስንዴም ደግሞ ገና እየተዘራ ስለሆነ ካልሆነ በስተቀር የዘር ሽፋናችንም ከ100% በላይ እንደሚሆን ይታመናል። አብዛኛው ሰብል በቡቃያ እድገት ደረጃ ላይ ነው ያለው። ይሄ እድገት ደረጃ ደግሞ አርሶ አደሩ ቅድም እንደገለጹት የአርሶ አደሩን እንክብካቤ የእኛን ሙሉ ምክረ ሀሳብ ተግባራዊ ማድረግ ያለበት ወቅት ነውና በዚህ መልኩ ሁሉም ነገር በተሳካ ሁኔታ እየሄደ ነው ብሎ ማለት ይቻላል።
መልካም። የአማራ ክልል ግብርና ቢሮ የሰብል ልማትና ጥበቃ ዳይሬክተር ዶክተር ማንደፍሮ አስላከ ማብራሪያ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ እኔም ስለተጋበዝኩኝ።
አሸንዳ፣ ሻደይ፣ አሸንድዬና ሶለል በሰሜን ኢትዮጵያው ክፍል በነሐሴ ወር አጋማሽ ላይ የሚከበሩ በዓላት ናቸው። እነዚህ በዓላት ታዲያ የነዋሪውንም ሆነ የጎብኚውን ቀልብ የሚስቡ ባህላዊ ጨዋታዎችም የሚቀርቡበት ነው። እነዚህ ጨዋታዎች የዕለት ክዋኔዎች ብቻ አይደሉም። መከባበር፣ ይቅርታ መጠያየቅ፣ የነገን አብሮ የመኖር ተስፋም የሚሰበክባቸው ናቸው። የልጃገረዶች የአደባባይ የነጻነት ወርም ነው የነሐሴ ወር። ቡሄን ጨምረን የእነዚህን የአደባባይ ክዋኔዎች የዚህ ወር ትኩረታችን ናቸው። ይጠብቁ።
ዋና ዋና ሀገራዊ ጉዳዮች ላይ መግባባትን ለመፍጠር ዘላቂ ሰላምንም ለማምጣት ኢትዮጵያ ምክክር እያደረገች ትገኛለች። እስከ ነሐሴ ወር መጨረሻ የአጀንዳ ልየታን ለማጠናቀቅ እየሰራ ያለው የሀገራዊ ምክክር ኮሚሽን ምን ያክል ርቀት ይጓዛል? በዘገባዎቻችን የምንዳስስ ይሆናል። በሀገሪቱ ሰላምና መረጋጋትን ለማስፈን እየተከናወኑ ያሉ ስራዎችም የኢቲቪ የነሐሴ ወር የዘገባ ትኩረቶቻችን ናቸው። ይጠብቁ።
ኢትዮጵያ ካሏት አራት ወቅቶች አሁን የምንገኝበት የክረምት ወር የመኸር እርሻ የሚከናወንበት ነው። በሀገሪቱ ከፍተኛ ምርት የሚሰበሰብበት ይህ ወቅት እንዴት እየተከናወነ ነው? የኢቲቪ ዜና የነሐሴ ወር የትኩረት ነጥባችን ነው። ይጠብቁ።
ኢትዮጵያ ከ50 ሚሊዮን ሄክታር በላይ ማገገም የሚፈልግ መሬት አላት። የዚህን አብዛኛው መሬትም በአረንጓዴ አሻራ እንዲያገግም የተደረገ ይገኛል። በዚህ ዓመት እየተተከለ የሚገኘው 7.5 ቢሊየን ችግኝም የዚሁ አካል ነው። ኢቲቪ የአረንጓዴ አሻራ ስራን የነሐሴ ወር አጀንዳው አድርጓል። ይጠብቁን።
ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥለዋል። ተመልካቾቻችን፣ በዛሬው ዕለት መግቢያ ላይ እንዳስተዋወኳችሁ የተለያዩ ባልደረቦቻችን በተለያዩ አካባቢዎች ተገኝተው መረጃዎችን ወደ እናንተ ለማድረስ ተዘጋጅተዋል። ከድሬዳዋና ከሀረር የአጀንዳ ማሰባሰብ የምክክር መድረክን በተመለከተ ተስፋዬ ጫኔ በኋላ ላይ ከድሬዳዋ፣ እንዲሁም በተመሳሳይ ሶስተኛ ቀኑን ባስቆጠረው የሀረር የሀገራዊ ምክክር የአጀንዳ ማሰባሰብ ምክክርን በተመለከተ እንዲሁ ሌላው ባልደረባዬ የመራደም በቀጥታ መስመር ከሀረር በኋላ ላይ መረጃዎችን የሚያደርሳችሁ ይሆናል። እንዲሁም የአረንጓዴ አሻራን በተመለከተ በተለይ ኢትዮጵያ ባለፉት 5 ዓመታት የአረንጓዴ አሻራ መርሃ ግብር በይፋ እየተከናወነ ይገኛል። በዛ ዙሪያ ላይ ምክክር እየተካሄደ ነው የሚገኘው እዚሁ አዲስ አበባ ላይ። ሌላው ባልደረባዬ ዋለልኝ ታምር በኋላ ላይ በቀጥታ መስመር ገብቶ ተጨማሪ መረጃዎችን ወደ እናንተ የሚያደርስ ይሆናል። እንዲሁም ደግሞ የኢጋድ የቀጠና ፍልሰት መረጃ technical ቡድን ዛሬ አዲስ አበባ ላይ እንዲሁ እየመከረ ነው የሚገኘው። በስፍራው የሚገኘው ሌላው ባልደረባዬ አቤል ሙልጌታ በኋላ ላይ በቀጥታ መስመር ገብቶ ወደ እናንተ መረጃዎችን የሚያደርስ ይሆናል። ሌሎቹ ባልደረቦቼ ትቆዩኛላችሁ። አቤልን አስቀድማለሁ። አምስተኛው የኢጋድ ቀጠና የፍልሰት መረጃ technical ቡድን የውይይት መድረክ በአዲስ አበባ መካሄድ ጀምሯል። ከዛሬ ጀምሮ ለ4 ቀናት የሚደረገው መድረኩ ዓለም አቀፉ የስደተኞች ድርጅትን ጨምሮ የተለያዩ ዓለም አቀፍ ተቋማት እየተሳተፉበት ይገኛሉ። መድረኩም በንግግር የከፈቱት የኢትዮጵያ ስታቲስቲክስ መረጃ ዋና ዳይሬክተር ዶክተር ባህር ሻሌ በቀጠናው ያለውን የፍልሰተኞች መረጃ አያያዝ ልምድና ተሞክሮ ለመለዋወጥ ትልቅ እድል የሚፈጥር እንደሆነ አንስተዋል። የኢትዮጵያ መንግስት የስደተኞች መረጃ አያያዝን ለማዘመን በከፍተኛ ቁርጠኝነት እየሰራ እንደሚገኝም ነው የገለጹት። ሪፖርተራችን አቤል ሙልጌታ በቀጥታ መስመራችን ላይ ገብቷል። አቤል፣ በድጋሚ እንዴት ውለሃል? እስቲ በመድረኩ ላይ በዋናነት የተነሱት ጉዳዮች ምንድን ናቸው?
አመሰግናለሁ አልጋነሽ። እንግዲህ ቀደም ብለሽ እንዳነሳሽው በዚህ በኢጋድ ቀጠና ውስጥ በተለያዩ አጋጣሚዎች የተለያዩ አይነት ፍልሰቶች አሉ። የሀገር ውስጥ መፈናቀሎች ይኖራሉ። እንዲሁም ደግሞ ድንበር ዘለል ስደቶችና መፈናቀሎች እንዲሁም እነዚህ አይነት ክስተቶች አሉና በተለይም በዚህ ቀጠና ውስጥ ያሉ ሀገራት ውስጥ የሚከሰቱ የፍልሰት ችግሮች መነሻቸው በአብዛኛው ግጭትና እንዲሁም ደግሞ የ environment ወይም ደግሞ የአየር ንብረት ለውጥ የሚፈጥራቸው ናቸውና ከዚህ ጋር ተያይዞ በእነዚህ አጋጣሚዎች ውስጥ የሚከሰተውን ፍልሰት መረጃውን በአግባቡ በመያዝ manage ለማድረግ ወይም ደግሞ ለማስተዳደር እንዲያስችል ትልቅ እድል እንደሚሰጥ እንደዚሁ ተገልጿል ማለት ነው። እንግዲህ ይህም የቴክኒክ ቡድን ማለት ነው በአጠቃላይ በዚህ ቀጠና ውስጥ ያለውን የፍልሰተኞች የመረጃ አያያዝ በተመለከተ እየመከረ ነው የሚገኘውና በተለይም በተሞክሮ የሁሉም ሀገራት እንደዚሁ ቀርቧል ማለት ነው። ለአምስተኛ ጊዜ የሚካሄደው የዚህ የ technical ቡድን የመረጃ አያያዝና አጠቃላይ በቀጠናው ውስጥ ያለው የስደተኞች የመረጃ ፍሰትና ምንድን ደረጃ ላይ ያለውን የሚለውን እየቃኘ ነው የሚገኘው። በዋናነት መረጃው የሚኖር ከሆነ ደግሞ እንደ አጠቃላይ በሀገር ደረጃም እንዲሁም በቀጠናዊ ደረጃም እንዲሁም በዓለም አቀፍ ደረጃም ደግሞ በተሻለ መልኩ ፖሊሲዎችን ለማውጣት የስደተኞችን ሁኔታ ለመገምገምና አጠቃላይ ያለውን ሁኔታ ለማየትም ያስችላል እንደዚሁ ተብሏል ማለት ነው። እንግዲህ በዚሁ በጉባኤው ላይም የአፍሪካ ኢኮኖሚክ ኮሚሽንም እንደዚሁ በተወካዮቹ በኩል ቀርቧል ማለት ነው። በአፍሪካ ደረጃ ያሉን የስደተኞች መረጃ አያያዝ የበለጠ በማዘመን በአህጉር ደረጃም ያለውን ችግር መፍትሄ ሰጥቶ ለማለፍ እንዲሁም ደግሞ የተሻለ አፈጻጸም እንዲኖርና በቀጣይም ፖሊሲ ለማርቀቅ የሚያግዝ እንደሆነ እንደዚሁ ተገልጿል ማለት ነው። ስለዚህ የጠራ መረጃ ሲኖር በአጠቃላይ ያለውን አፈጻጸም ገምግሞ ለማለፍም የራሱን የሆነ እድል እንደሚፈጥር ተገልጿል ማለት ነው። አልጋነሽ።
አመሰግናለሁ አቤል። የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥን በመከላከልና ዘላቂ ስርዓተ ምህዳርን ለማስጠበቅ የሚሰሩ ስራዎች ከፍተኛ ውጤት እያመጡ መሆናቸው ተገለጸ። የአረንጓዴ አሻራ ለአየር ንብረት ለውጥ እያመጣ ባለው ውጤት ዙሪያም ውይይት እየተካሄደ ይገኛል። ኢትዮጵያ ባለፉት 5 ዓመታት በተገበረችው የአረንጓዴ አሻራ መርሃ ግብር የአካባቢ መራቆትንና የደን ጭፍጨፋን በመዋጋት ረገድ ለዓለም አቀፉ የአየር ንብረት ለውጥ ውጤት እያመጣ መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናግሯል። በዘርፉም የተለያዩ ጥናቶች ቀርበው ውይይት እየተካሄደባቸው ይገኛሉ። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ባልደረባችን ዋለልኝ ታምር በቀጥታ መስመራችን ላይ ገብተዋል። ዋለልኝ፣ እንዴት ዋልክ? በድጋሚ እስቲ የአረንጓዴ አሻራ የአየር ንብረት ለውጥን በመከላከል ረገድ ምን አይነት ውጤት አምጥቷል ነው የተባለው? ከእሱ ጋር አያይዘም በአረንጓዴ አሻራ የተገኘው ፋይዳስ እንዴት ነው የታየው? በመድረኩ ላይ የተገለጹትን ነገሮች አጋራን።
መልካም፣ አመሰግናለሁ አልጋነሽ። እንግዲህ ዛሬ በአረንጓዴ አሻራ መርሃ ግብር ፋይዳና በተለይም ደግሞ ለአየር ንብረት ለውጥ ያመጣውን ፋይዳ በተመለከተ የዘርፉ ባለሙያዎችና አመራሮች እንዲሁም በዚሁ ዘርፍ ላይ የተሰማሩ ግብረሰናይ ድርጅቶች ነው ውይይት ሲያደርጉ የነበረው። እንግዲህ የአረንጓዴ አሻራ መርሃ ግብር በሀገራችን ላለፉት 5 ዓመት ተከታታይ ዓመታት ተግባራዊ ሲደረግ ቆይቷል። በተለይ ይህ አረንጓዴ አሻራ መርሃ ግብር ለአየር ንብረት ለውጥ ከፍተኛ አስተዋጽኦ እንዳደረገ ነው የተገለጸው በዛሬው ውይይት። በውይይቱ የተገኙት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋም በዚህ ዕለት ተገኝተው የአረንጓዴ አሻራ መርሃ ግብር በሀገሪቱ ሁለንተናዊ ለውጥ፣ በማህበራዊና ኢኮኖሚያዊ ለውጥ ላይ ዘርፈ ብዙ ፋይዳ እንዳለው እንዳመጣ ነው የገለጹት። እንግዲህ ዘንድሮም 7.5 ቢሊዮን ችግኞችን በዚሁ መርሃ ግብር ለመትከል ተግባራዊ እየተደረገ ነው ያለው። እስካሁን ድረስ በነበረው የአረንጓዴ አሻራ መርሃ ግብር ያሉ ለውጦችንና የተገኙ ውጤቶችን በተመለከተ ሰፊ ውይይት እየተደረገ ባለበት በዚህ መርሃ ግብር በዘንድሮ ዓመት የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ሰፊ ርብርብ እየተደረገ እንዳለ ተጠቅሷል። የደን ሽፋኑም በአሁኑ ወቅት እየቀነሰ ከዓመት ወደ ዓመት እየቀነሰ መሆኑ ነው በመርሃ ግብሩ የተገለጸው። እንግዲህ አረንጓዴ አሻራ መርሃ ግብር የአየር ንብረትን ከማስተካከል ባሻገር የምግብ ዋስትናን ለማረጋገጥ፣ የተፋሰስ ልማትን ለማሻሻል እንዲሁም ደግሞ የመሬት አያያዝን የበለጠ ተግባራዊ ለማድረግና ለማሻሻል ሰፊ ጥቅም እያመጣ መሆኑ ነው የተገለጸው። በዚህ መርሃ ግብር የበለጠ ውጤት እንዲመጣ ደግሞ የፋይናንስና የቴክኒክ ድጋፉ ተጠናክሮ መቀጠል እንዳለበት ነው በባለሙያዎች ሲገለጽ የነበረው። የአረንጓዴ አሻራ መርሃ ግብር በተለይ የደን ጭፍጨፋን ለመከላከል ከፍተኛ ሚና እየተወጣ እንዳለ፣ ማለትም ለምሳሌ የደን ጭፍጨፋ ላይ በተደረጉ ጥናቶች ከዚህ በፊት በ1950ዎቹና በ1960ዎቹ ዓመተ ምህረት 800 ሺህ ሄክታር መሬት የደን ጭፍጨፋ እንደነበረ ተገልጿል። አሁን በ2000 ዓመተ ምህረት አካባቢ ደግሞ ወደ 38 ሺህ ሄክታር መሬት የደን መጨፍጨፉ መቀነሱንና እንዲሁም በ2023 እንደ አውሮፓውያን አቆጣጠር ማለት ነው ወደ 27 ሺህ ሄክታር መሬት የደን ጭፍጨፋ መጠኑ እንደቀነሰ የታየበት ሁኔታ አለ። ለዚህ ደግሞ የአረንጓዴ አሻራ መርሃ ግብር የራሱን ሚና የተወጣ መሆኑ ነው የተገለጸው። እንግዲህ የአረንጓዴ አሻራ ግብር ላይ ሰፊ ርብርብ እየተደረገ እንዳለ ይታወቃል። ይህንን አጠናክሮ በመቀጠል ደግሞ ለሀገሪቱም ሆነ ለዓለም ሰፊ ሚናውን ማጉላት ያስችላል ተብሏል። ለምሳሌ በኢትዮጵያ 232 ቢሊዮን ብር በየዓመቱ በመሬት መሸርሸር ይጠፋ እንደነበር የተገለጸ ሲሆን አሁን ይህን በ2030 ዓ.ም ደግሞ ይህንን የደን 23 ሚሊዮን ሄክታር በደን ለመሸፈን እቅድ ተይዞ እየተሰራበት ነው ያለ። እንግዲህ ሰፋ ያሉ መረጃዎችን ደግሞ በዜና እወጃችን እናቀርባለን። አልጋነሽ።
አመሰግናለሁ ዋለልኝ።
መኮንን መጣች። ኢቲቪ ኢቲቪ አጫጭር
ወስዳ ነው የምታስገባው።
ኢትዮጵያ እዚህ ትገኛለች። አሰላ ግቢ በፍቅር ከትማለች፣ በፍቅር ከትማለች። በዘር በጎሳ መከፋፈል የለም፣ አንለያየም፣ ሁላችን ፍቅር ነን፣ ሁላችን ፍቅር ነን። እማማ ኢትዮጵያ በባንዲራሽ ብለን፣ በባንዲራሽ ብለን ታሪክ ልንሰራ ዛሬ በስርሽ ነን፣ ዛሬ በስርሽ።
ኢትዮጵያ እባላለሁ።
በጣም ደስ ይላል። ዜና ኢትዮጵያ በቅርብ ቀን።
ተመልካቾቻችን የኢቲቪ አራት ማዕዘን ዜናዎቻችን አሁን ይቀጥላሉ። መግቢያ ላይ እንዳስተዋወቃችሁ ዛሬ የምክክር መድረኮችን በተመለከተ ሁለት ባልደረቦቻችን ተስፋዬ ጫኔ ድሬዳዋ እንዲሁም ደግሞ የመራደም ሀረር ነው የሚገኙት። ተጨማሪ መረጃዎችን በኋላ ላይ በቀጥታ መስመር ገብተው የሚሰጡን ይሆናል። በድሬዳዋ ከተማ አስተዳደር የአጀንዳ ማሰባሰብ የምክክር ምዕራፍ በይፋ ዛሬ ተጀምሯል። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪር የፍቅርና የሰላም ተምሳሌት የሆነችው ድሬዳዋ ስኬታማ የአጀንዳ ማሰባሰብ ሂደት እንደምታከናውን ያላቸውን እምነት ገልጸዋል። የምክክር ሂደቱ ለኢትዮጵያ ተስፋን በማለምለም ችግሮችን ከግጭት ይልቅ በውይይት የመፍታት ባህል የሚጎለብትበት መሆኑን የጠቀሱት ኮሚሽነሩ በውይይቱ የሚገደብ ሀሳብ አይኖርም ብለዋል። መነጋገርና መወያየት የችግሮች ሁሉ ብቸኛው መፍትሄ መሆኑን የተናገሩት ኮሚሽነሩ በጦርነትና ግጭት የሚጠፋ ሕይወት እንዲሁም የሚወድም የሀገር ሀብት መፍትሄ ሊበጅለት ይገባልም ብለዋል። ተስፋዬ በቀጥታ መስመራችን ላይ ገብቷል። ተስፋዬ፣ ዛሬ ድሬዳዋ ላይ የሀገራዊ የምክክር መድረክ የአጀንዳ ማሰባሰቢያ የመጀመሪያ ምዕራፍ መድረክ ነው የተጀመረውና እስቲ ዛሬ በመክፈቻው ምን ጉዳዮች በዋናነት ተነሱ?
መልካም አልጋነሽ፣ ቀደም ሲል እንዳልሽው በተለይ ደግሞ የኢትዮጵያ ሀገራዊ የምክክር ኮሚሽን በተለያዩ አካባቢዎች አጀንዳ የማሰባሰብ ሂደቱ ላይ ደርሷልና ይህ ሂደት እንግዲህ በተለይ የሀገሪቱን ዋነኛ ችግሮች ምንድን ናቸው፣ ከስምምነት ሊደረስባቸውና መፍትሄዎቻቸው ምንድን ነው በሚለው ላይ ሰፊ ውይይት የሚደረግበትና በተለይ ደግሞ ዋነኛ አጀንዳዎች የሚሰበሰቡበት የትኞቹ ናቸው ችግሮች የሚለውን የሚሰበሰብበት እንደመሆኑ መጠን በተለያዩ ክልሎች እየተካሄደ ነው። እንግዲህ ዛሬም ቀደም ሲል እንዳልሽው በድሬዳዋ ከተማ አስተዳደር አጀንዳ የማሰባሰብ ሂደቱ በይፋ ጀምሯል። ለሚቀጥሉ 7 ቀናት ደግሞ ይሄ ውይይቱ ተጠናክሮ እንደሚቀጥል ተገልጿል። ከ1000 በላይ የሚሆኑ የተለያዩ የማህበረሰብ ክፍል ተወካዮች እንደዚሁም የታዋቂ ሰዎች፣ የፖለቲካ ፓርቲ አመራሮችና ተጽዕኖ ፈጣሪ ግለሰቦች በርካታ ናቸው እየተሳተፉ የሚገኙት። እንግዲህ በመክፈቻ ንግግሩ ላይ ቀደም ሲል አንቺም ስታነሺው እንደነበረው የኢትዮጵያ ሀገራዊ የምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪርም ተገኝተው መልእክታቸውን አስተላልፈዋል። እሳቸው በዋነኛነት እንግዲህ ድሬዳዋ ላይ የሚካሄደው የውይይት መድረክ በተለይ የሀገሪቱ ችግሮች ዋነኞቹ ምንድን ናቸው፣ እንደ ክልል ያሉ ችግሮችስ ምንድን ናቸው፣ እንደ ሀገርስ ያሉብን መፍትሄ የሚፈልጉ ዋነኛ ጉዳዮቻችን ምንድን ናቸው በሚለው ላይ ሰፋ ያለ ውይይት ማድረግና ተሳታፊዎችን በዚህ ሂደት በርካታ ሀሳቦችን ሊያነሱ እንደሚገባ ነው እሳቸው ሲያነሱ የነበረው። በተለይ ኢትዮጵያ ለረጅም ጊዜ እየተፈተነችባቸው ያሉ ችግሮች በርካቶች ናቸው። ይህም ደግሞ በቂም በቀልና አሁንም ድረስ ችግሮቻችን ቀጥለዋል። እነዚህ ችግሮች እንግዲህ አንድ ቦታ ላይ መቆም ይገባቸዋል። በተለይ ደግሞ የሰው ሕይወትን ጭምር እያስከፈሉ ነው የሚገኘው። እንደ ሀገርም በርካታ በጀትና በርካታ ውድመት እያደረሰ የሚጠይቅ ጥፋት እየተከሰተ ነው የሚገኘውና እነዚህን ችግሮች ደግሞ በውይይት መነጋገር ልንፈታቸው ይገባል የሚል ሰፋ ያለ ሀሳብ አንስተዋል። እንግዲህ ኢትዮጵያውያን ችግሮቻችንን የምንፈታባቸው በርካታ ሜካኒዝሞች፣ በርካታ ዘዴዎች ነበሩን። ነገር ግን እነሱ ጥቅም ላይ ባለመዋላቸውና ተቀምጠን ተነጋግረን ችግሮቻችንን መፍታት ባለመቻላችን ምክንያት እየተነሱ ያሉ ችግሮችና እየደረሱ ያሉ ውድመቶች የዚህ ውጤት በመሆናቸው ምክንያት እያንዳንዱ ማህበረሰብ በዚህ ጉዳይ ላይ ጊዜውን ሰጥቶ ሰፊ ውይይት ሊያደርግና አጀንዳዎችን በመሰብሰብ ሂደት ደግሞ ከኮሚሽኑ ጎን በመቆም ሀገራዊ ችግሮቻችን ላይ ትኩረት አድርገን ልንሰራ ይገባል የሚል ነገር አንስተዋል። እንደዚህ የሃይማኖት አባቶችም ሌሎች የሚመለከታቸው የፖለቲካ ፓርቲ አመራሮችም እንደዚሁም ደግሞ እዚህ በውይይት ሂደቱ ላይ እየተሳተፉ ያሉ ከ1000 በላይ የሚሆኑ የማህበረሰብ ተወካዮችም በዚህ ሂደት የሚጠበቅባቸው የወከላቸው ማህበረሰብ ከነሱ የሚጠብቀው በርካታ የሆነ ትልቅ ውጤት የሚጠብቅበት በመሆኑ ምክንያት እነዚህ የማህበረሰቡ ተወካዮች በርካታ ስራዎችን ወይም ደግሞ active የሆነ ወይም ንቁ ተሳትፎ በማድረግ በኩል ትልቅ ኃላፊነት እንዳለባቸው እሳቸው አንስተዋል። ለ7 ቀናት ነው የሚቆየው የውይይት መድረኩ ከዚህ በኋላምና እንግዲህ በውይይት ላይ የተሳተፉ ተሳታፊዎችን እኛን ለማናገር ሙከራ አድርገን ነበርና አብዛኞቹ ሲያነሱት የነበረው ከሰሜኑ ጦርነት አገገምን ስንል አሁን በአማራ ክልልና በሌሎች አካባቢዎች እየተነሱ ያሉ ግጭቶች እንደዚሁ ጊዜ የወለዳቸው በመሆናቸው ምክንያት አሁንም ተረጋግተን ተወያይተን ልንፈታቸው ይገባል። ለዚህ ደግሞ ይሄ የሀገራዊ ምክክር ትልቅ ትኩረት ተሰጥቶት እየተሰራ በመሆኑ ምክንያት ችግሮቻችንን በዚህ ሂደት በዚህ መሰረት ልንፈታ ይገባል። ጦርነት፣ መገዳደልና እንደዚሁም ደግሞ ያለመግባባት የትም ላያደርሰን እንደሚችል ከአሁን የመጣንባቸው ታሪኮቻችን ያመለክታሉና ሰከን ብለን እነዚህ ችግሮቻችንን በጠረጴዛ ዙሪያ ልንፈታ ይገባል የሚል ነገር ሀሳብ ሰጥተዋል። ከዚህ በኋላም እንግዲህ ለሚቀጥሉ 7 ቀናት ውይይቱ በተለያዩ ጉዳዮች ላይ አጀንዳ የማሰባሰብ ሂደቱ ይቀጥላል ተብሎ ነው የሚጠበቀው። እኛ ግን ምናልባት ተመልካቾች ምንድነው ተሳታፊዎቹ ያነሱትን ሀሳብ ወደ ተመልካቾቻችን እንጋብዝና እኔ በዚሁ ልሰናበት። አመሰግናለሁ። አልጋነሽ።
ጠዋት ያልመከሩ ማታ ወደ ቤት አይገቡ ይባላል። እንደዚሁ በቅድሚያ እየተመካከርን ብሄድ ኖሮ የት በደረስን ነበር፣ የሰው ሕይወት ባልቀጠፈ ነበር። ወቅታዊና ጊዜን የጠበቀ አስፈላጊነትም ያለው ሀገራችን እድገት ወደፊት ሊያስቀጥል የሚችለው ተቋም ነው ብዬ ነው የምወስደውና የማምንበት። ምክክር ማለት በጣም በሃይማኖትም በባህላችንም ደረጃ መመካከር፣ በቤተሰብ ደረጃ ለውጥ እንዳለ 100% ማንም ሰው የሚያምን ነው።
እኔ እንደ ግሌ የምጠብቀው ያው ሀገሪቷን ሰላም ያደርጋል፣ ህዝቦችን ከመተላለቅ ያድናል፣ ሀገራችንን ከችግር ከኢኮኖሚም ከፖለቲካዊም ችግር ይታደጋታል ብዬ ነው የማምነው።
ሀገር ላይ ያሉትን ቁስሎች ለማከም የሚል ምክክር ስለሆነ በጣም ደስ ይላል እና ጅምሩ በጣም ደስ ይላል። አጀንዳዎች
አንድ ህዝብ ስለሆነን፣ አንድ ቤተሰብ ስለሆነን አገራችን ላይ እና በመተባበርና በመተጋገዝ አገራችንን አልምተነው እና ህዝባችንን ሰላምን አምጥተነው ይሄን እጅግ በጣም አስቸጋሪ የሆነው የኑሮ ውድነትን ጥላቸውን እና መለያየትን አስወግደን እግዚአብሔር አምላክ እኔ አንድ ትልቅ ነገር በዚህ ምክክር ጉባኤ ውስጥ ይሰራል ብዬ ተስፋ አደርገዋለሁ።
በጦርነት ሳይሆን በመነጋገር በጠረጴዛ ዙሪያ እንደ ባህላችን መነጋገር አንድ ነገርን ችግራችንን በጠረጴዛ ዙሪያ መፍታት እንደምንችል ትልቅ ግንዛቤ እዚህ ጋር እየወሰድኩኝ ነው። ይህን ደግሞ ወርጄ ለምመለከተው አካል እኔም የተማርኩትን ለማስተማር ዝግጁ ነኝ። እኔ እንደተቀየርኩኝ ሌላ ህብረተሰቤንም ለመቀየር ዝግጁ ነኝ።
Nama du'e irra kophee faanaa ture ካላለፈው ስህተት ከባለፈው ሞት የአሁኑ የወደፊት ኑሮ ይበልጣል እንደማለት ነው። ስለዚህ እንደኛ ባህል ሰው ሲገዳደር ራሱ በእርቅ እዛው አስታርቀን፣ ፖሊስ በሌለበት አስታርቀን ያ ሰውዬ ሞቷል አይመለስም፣ ይሻላል ብለን እንሰጠዋለን። እርቅ በባህላችን ደረጃ እንደ ገዳ ስርዓት እርቅ በጣም በጣም ተፈላጊ ነው። እርቅ ያልተቀበለ ሰው ደግሞ በእግዚአብሔር ፊት ኃጢአተኛ ነው። ስለዚህ የባለፈውን ነገሮች ስህተቶች በሙሉ እርቅ ተባብለን የወደፊቱ ጉዟችን የበለጸገ እንደዚህ አይነት እልቂት እንዳይከሰት በጣም እርቅና ምክክር ወሳኝ ነው። በጣም እንቀበላለን ነው።
አሳታፊነት ጥሩ ነው፣ ግን ምንድነው የአካል ጉዳተኞች ያለባቸው ችግር ከህገ መንግስቱ ጀምሮ ካልጸደቁ እንትኖች፣ ደንቦች፣ ህጎች ጀምሮ እነሱ እንዲጸድቁና አካል ጉዳተኛው ተጠቃሚ የሚያደርግ፣ መብቱን የሚያስከብር፣ አካል ጉዳተኛው የራሱን የኔ ነው የሚለው አደረጃጀት ያለው ከመንግስት ከላይ ጀምሮ እስከታች ተዋረድ ያለው አደረጃጀት እንዲኖረው አስፈላጊውን አጀንዳ ማስያዝ ይጠበቅብናል ብዬ አምናለሁ።
ተስፋዬ፣ በኋላ ላይ ወደ አንተ መለሳለሁ። አሁን ወደ ሀረር ነው የማመራው። በሀረሪ ክልል የአጀንዳ የማሰባሰብ የምክክር መድረክ ሶስተኛ ቀኑን ይዟል። በአጀንዳ ማሰባሰብ የምክክር መድረኩ የተለያዩ የማህበረሰብ ክፍል ተወካዮች፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራትና ተጽዕኖ ፈጣሪ ግለሰቦች እየተሳተፉበት ይገኛሉ። ክልላዊ የምክክር መድረኩ ከዚህ በኋላም ለ3 ቀናት የሚካሄድ ይሆናል። ባልደረባዬ ይመር ተጨማሪ መረጃ ሊሰጠን ከሀረር በቀጥታ መስመራችን ላይ ገብቷል። እስቲ ይመር፣ እስካሁን ባለው የምክክር ሂደት ተሳታፊዎች ምን አሉ?
ያነጋገርናቸው የምክክሩ ተሳታፊዎች እስካሁን ድረስ ያለያዩን የነበሩ፣ ወደ ግጭት አምርተው ብዙ ጥፋትን ሲያደርሱ የነበሩ ጉዳዮች ዛሬ ላይ ተቀራርበን ሀሳቦችን አንስተን አጀንዳዎቹን አቅርበን ስንወያያቸው ምን ያህል ወደዚህ ጥፋት ማስገባት የሌለባቸው ጉዳዮች ነበሩ። ያላግባብ ነው ዋጋ የተከፈለው፣ ያላግባብ ነው ጥፋትና ብዙ ውድመት የደረሰው፣ እንዲሁም ደግሞ ከአንድነት ይልቅ መለያየትን እየሰበኩና መለያየትን ያነገሱ በርካታ ጉዳዮች ተስተውለዋል። እነዛ ደግሞ ሀገራዊ አንድነትን ችግር በመፍጠር ብዙ ጥፋትና ውድመት ሲያደርሱበት ነበረ። እነዛ የሚያስቆጩ ናቸው። ይህ የሀገራዊ ምክክር ቀደም ብሎ ጀምሮ በነበረ እንዲህ አይነት ችግሮችን መፍታት ያስችለን ነበረ። ነገር ግን አሁንም ቢሆን ቢዘገይ እንጂ አልረፈድም። አሁንም ችግሮችን ተወያይተን ከጦርነት ይልቅ በጠረጴዛ ዙሪያ፣ ከጥይት ይልቅ በብዕር ተከራክረን ተወያይተን ጉዳያችንን አቅርበን በዚህ መልኩ መፍታታችን ዓለም የደረሰበት 21ኛው ክፍለ ዘመን የሰለጠነው መንገድ ወይም ደግሞ ዘመናዊ አካሄድ ነው ብለዋል ተሳታፊዎቹ። ጉዳዮቹን እንደዚህ ተመካክሮ ተቀራርቦ ተነጋግሮ በጉዳዮቹ ላይ የጋራ መግባባት ሲደረስ ምን ያህል ጉዳዮቹ ቀላል እንደሆኑም ያለፉት የ3 ቀናት ውይይቶቻችን አመላካች ናቸው ብለዋል። በአጠቃላይ እነዚህን በውይይቱ ባየንባቸው ወቅት በተለይ ቅዳሜ ዕለት መክፈቻውን አድርጎ የሀረሪ ክልል የክልል አቀፍ የአጀንዳ ማሰባሰብ የምክክር መድረክ ዛሬ ሶስተኛ ቀኑን ይዟል። አንቺም እንዳልሽው አልጋነሽ፣ ከዚያ በኋላ ከየወረዳው ተወክለው የመጡ የተለያዩ የማህበረሰብ ክፍል ተወካዮች በቡድን በቡድን በሆነው ውይይት ነው ሲያደርጉ የቆዩት። ወክሏቸው የመጡ ማህበረሰቦችን ጥያቄዎች በማንሳት ሀሳብና አጀንዳዎችን ከራሳቸው አልፎ እንደ ክልል ከዛም ደግሞ ተሻግሮ እንደ ሀገር የጋራ መግባባት ላይ እንደርስባቸው ይገባል። እነዚህ እንደ ሀገርም እጅግ መሰረታዊ የሆኑ ጉዳዮች በመሆናቸው እንደ ሀገር ተግባብተን ተወያይተን አንድ የሆነ አቋም መያዝ አለብን። ያለችን አንድ ሀገር ናት። ስለዚህ ለአንድ ሀገር መምከር መወያየት አለብን። ኢትዮጵያ ያሉብንን የጋራ ችግሮች መፍታት ከቻል እጅግ በጣም ከዜጋው እስከ ትልልቅ ባለሀብቶቹ ድረስ በጋራ የጋራ ተጠቃሚነትን ሊያረጋግጡ የሚችሉ ሰፊ የተፈጥሮ ሀብትና ማልማት የሚችልም ሀብት ያላት ሀገር ናት ኢትዮጵያ። ይህንን መፍታት አለብን ነው ያሉት። በአጠቃላይ ተሳታፊዎቹ እንግዲህ አሁን ላይ ይህንን ውይይት መምረጣችን እጅግ አስፈላጊ ነው የሚል ነገር ነው የተናገሩት። አልጋነሽ።
አመሰግናለሁ ይመር። እስቲ ወደ ድሬዳዋ ወደ ተስፋዬ ልመለስና ተስፋዬ አጠር አድርገህ መረጃ የምትሰጠን እስቲ በቀጣይ ቀናት፣ ዛሬ ነው ድሬዳዋ ላይ የጀመረውና በቀጣይ ቀናት ምን ጉዳዮች ይጠበቃሉ?
አዎ፣ ቀደም ሲል እንዳልሽው አልጋነሽ፣ እንግዲህ በቀጣይ ቀናትም ደግሞ በተለይ አጀንዳ የማሰባሰቡ ሂደትም በውይይት በቡድን ውይይት እንደሚቀጥልና ከወረዳ የተመረጡ ተወካዮች እንደዚሁ ተሳታፊዎች የራሳቸውን ሀሳብ አደራጅተው ለሚቀጥለው የሚያስረክቡትና ውይይቱ እስከ 7 ቀናት ይቀጥላል። ከዚያ በኋላም ደግሞ ለሀገራዊ ጠቅላላ ጉባኤው የሚመረጡ ወይም ደግሞ የሚወክሉ ተወካዮች ይመረጣሉ ተብሎ ይጠበቃል። ተጨማሪ መረጃዎች ምን ይመስላሉ ወደ ተመልካቾች የምናደርስ ይሆናል። አልጋነሽ።
ባልደረቦቼ ይመር አደም ከሀረር እንዲሁም ተስፋዬ ጫኔ ከድሬዳዋ ለሰጣችሁን መረጃ አመሰግናለሁ። መልካም ቀን ይሁንላችሁ። ወደ ውጭ ዜና አልፈናል።